አጠገብሽ ስለማልሆን ደግሞ በጣም ይቅርታ። በቃ ሰው ያስፈልግሻል አውቃለሁ፣ ግን አልቻልኩም። የእውነት አልቻልኩም። የእውነት ፍቅርዬ ይህን ውሳኔ ወስኜዋለሁ። በቃ ማለት ጨርሻለሁ። በብዙ ጭቅጭቅ ቢሆንም ከራሴ ጋር ወስኜ ጨርሻለሁ። ማለት መመለስ ወደ ቡታጀራ መመለስ አለብኝ። ሳትሰለች የምታኖረኝ እናት አለችኝ። አልሐምዱሊላህ ወደ እሷ ጋር እመለሳለሁ። የእውነት ማለት ነው። እናቴ አንዳንዴ በቃ መፍታት የማንችላቸው ነገሮች አሉ አይደል? የእውነት የእውነት ከፋኝ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደውን ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ እንግዲህ ቡቡዬ ማታ በተለቀቀው ቪዲዮ በጣም ነው ልቤ የተሰበረው። በነገራችን ላይ ወንድ ልጅ አይጣ፣ ወንድ ልጅ በቃ የወንድ ልጅ ሞት ተብሎ በቃ የሚታሰበው ለወንድ ልጅ እንደ ከፋው የሚባለው ነገሮች እሱ ላይ አልመቻች ሲሉ ሲያጣ ነው። እና እንግዲህ ፉዬ በጣም ብዙ ነገሮችን ለፍቅር ሲል መስዋዕትነት እየከፈለ ነው። ታውቃላችሁ ቡታጅራ ላይ ምርጥ የራሱ ስራ ያለው ልጅ፣ ጠንካራ ጎበዝ፣ ቤተሰብ የሚወደው ሰፈር የሚወደው ልጅ ነው ማለት ነው። ግን ደግሞ ይሄ ሁሉ ነገር እያደረገ ያለው ለፍቅር ነው። ለፍቅር ፍቅር በቃ ለፍቅር ነው መስዋዕት እየከፈለ ያለው። እና እንግዲህ ፍቅር የኔ ጀግና የኔ አንበሳ ታናሽ እህቴና ታናሽ ወንድሜ ማለት ነው። እና እንግዲህ በትናንትናው ማታ ላይ ቪዲዮን አይታችሁታል ብዬ አስባለሁኝ። በዚህ አጋጣሚ ሙሉን እያያችሁ like፣ share፣ subscribe አድርጉላቸው። Comment የሚደግፋቸውን የሚገነባቸውን ነገር አስቀምጡላቸው ማለት ነው። እንግዲህ ትናንት ያው በተለቀቀው ቪዲዮ ላይ ብዙዎች እየተንጫጩ ብዙዎች እየተንጫጫን ብዙ ነገር እየተባለ ብዙ ነገር ሲጠበቅ እነሱ ግን የለቀቁት ቪዲዮ ሌላ ነው። አያችሁ፣ እንደዚህ ነው እንዲህ ነው የሚቀለብሱት የኛ ልጆች ማለት ነው። እና እዛኛው ቤት ጥያቄው ተነስቷል። ሩታ ለአብርሽ ጥያቄውን አቅርባለች። እሱ ግን መልስ መስጠት አልፈልግም፣ አቀርቅሮ ነው ያለፈው ማለት ነው። ለማንኛውም እንግዲህ ፍቅርዬ በድራማው እንድትሳተፊ አንፈልግም፣ ወስነናል። እኛ ፋንዲሻ family ዎች ብቻችሁን ቀጥሉ፣ ትችላላችሁ፣ ሁሉም ማሸነፍ ትችላላችሁ። አንዳንድ comment ደግሞ አይቻለሁኝ። ራስህን ቻል እንግዲህ አረረም መረረም ፍቅር እና አብርሽ ይታረቃሉ፣ አብሮ ይሆናሉ። እውነታቸውን ነው፣ በህልማችሁ ነው። እንደው ለነገሩ እንደዚህ ነገር ስጽፍ ስናገር የት አለ እያላችሁ አንዳንድ የምትሰድቡኝ ያላችሁ፣ እኔ comment screenshot በየጊዜው እየሄድኩኝ እያመጣሁ መለጠፍ ስለማልፈልግ ነው የማያቸውን comment ኦች ሁሉ። አሁን በቀደም አላዛርን ተናገሩት ብዬ ስል ቲክቶክ ላይ ያየሁትን የሰማሁትን ነገር ነው አምጥቼ ወደ እናንተ ያቀረብኩት ማለት ነው። ግን ራስሽ ፈጥረሽ ነው ብላ አንዷ ሙልጭ አርጋ ሰደበች ማለት ነው። እኔም በነገራችን ላይ ፈጥሮ የማውራት ፍላጎት ቢኖረኝ በጣም ብዙ ፈጥሬ ማውራት የምችላቸው ነገሮች አሉ። ግን ፈጥሮ የሚያወሩ YouTuber ኦች ራሱ አይመቹኝም። የሆነ ነገር ካላየሁ እኔ መናገር አልፈልግም። ምናልባት ርዕስ የሆነ ሰዎች አይተውት እንዲገቡ የምትለጥቡት ነገር ሊኖር ይችላል። ግን ደግሞ እንደዚህ የወጣ በጣም የባሰበት ነገር መናገርም ሆነ መለጠፍ አልፈልግም። ይሄ ስብዕናዬ አይደለም። አንዳንዶች እየመጣችሁ ዝም ብላችሁ ያገኛችሁትን ነገር የምታወሩ ልጆች ስላላችሁ ማለት ነው። ብዙዎች የስድብ ዲግሪ የተሰጣችሁ ስላላችሁ ማለት ነው። በዚህ ምክንያት ብዙ ነገር ትላላችሁና ዛሬም እንግዲህ የት አለ በሉኝ አላችሁ። እኔ እዛ ቤት ሄጄ ነው ያየሁት፣ ይቅርታ አድርጉልኝና ማለት ነው። እንደው ምን ተባለ ብዬ ወደ ጥማቴ ሲሄድላችሁ ጥያቄውን እሷ አቀረበች። እንዴት ዛሬ ስለለቀቅከው ቪዲዮ መልስ ስጠኝ የሚል ነገር ሰርታ አቀረበች ማለት ነው፣ ሩታ ማለት ነው። መልስ ግን አልሰጣትም። እንግዲህ መልሱም በሌላ በክፍል 2 በአንደኛው ቤት እናገኘዋለን ማለት ነው። እና ፉፉዬን እንግዲህ ብዙዎች እንትን እያሉት ከተሰራው ቪዲዮ ጋር ያገናኙት ሰዎች አሉና ይሄን እያዩ ሄዶ ደግሞ እዛ ቤት ሀሳብ የሚጽፉ አሉና እኔ ፉዬ በጣም በቃ ለእኔ ጀግና ነህ። እውነት ለመናገር ቪዲዮዬን ታዩታላችሁ ብዬ አምናለሁኝ። ለእኔ ጀግና ታናሽ ወንድሜ ነህ። ትናንትን የጸናውን የባሰውን ቀን አልፋችሁታል። ነገንና ዛሬን ደግሞ ማሸነፍ አያቅታችሁም። ስለዚህ ጠንካራ እንድትሆን ነው የምንፈልገው ወንድማችን። ሲቀጥል ደግሞ የማይታለፍ ነገር የለም።
ጠንክራችሁ ከሰራችሁ ይታለፋል፣ ይለወጣል። ፍቅርዬም በጣም አድንቄያታለሁ በዚህ አጋጣሚ። እሱ ሲከፋው እሷ፣ እሷ ሲከፋው እሱ እየተደጋገፉ ነው እዚህ የደረሱት። ዛሬም ነገም እየተደጋገፉ የተሻለ ቦታ ይደርሳሉ። እኔ አምናለሁ፣ ተስፋ አለኝ በእነዚህ ልጆች ማለት ነው። እና እንግዲህ የእሱም ቻናል ችግር እንዳለበት እየተናገረች ነበረ ፍቅር። እናስተካክለዋለን አለች። እኔ ምንድን ነው ችግራችሁ? ቆይ እንዴ ከልጆቹ ራስ ውረዱ በፈጠራችሁ አምላክ። እንዲ ወይ ምን አይነት አስተሳሰብና ምን አይነት ህሊና ነው ያላችሁ ግን? ምን አረጉ እነዚህ ልጆች? በራሳቸው ዓለም እየሰሩ ነው። ደግሞ የሱ ቻናል ምን ሆኖ ይሆን? እስቲ ግልጽ አድርጎ የእሱንም ፍቅርዬ ማለት ነው ግልጽ አድርጎ ደግሞ የሱ ምን ሆኖ የተበላሸው? የኢሜይል ችግር ነው ወይንስ የእሱም ሪፖርት ነው? ምንድን ነው? እሱን እስኪ አሳውቁን ደግሞ የእሱንም እንትን እንድንል ማለት ነው። ከዛ ውጪ በሀሳብም ይሁን በቪዲዮም ይሁን ብቻ በምንም ነገር እንድናግዛችሁ ከፈለጋችሁ ለእኛ ለቤተሰቦቻችሁ ግልጽ አድርጉልን። እንደዚህ በቃ አዝናችሁ ተክሳችሁ መታችሁ ሳይሆን ይሄ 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 ነገር ተፈጥሮብናል፣ ይሄ ይሄ ነገር አለብን ብላችሁ ብትነግሩን በቃ አሁን የፍቅርን ቻናል እንግዲህ ብዙዎች እኔ አሁን ሪፖርት መደረጉን ከመጀመሪያውም ከበፊቱም አውቃለሁኝ። በፊትም ጀምሬ share አደርጋለሁኝ ቪዲዮዎቿን ማለት ነው። ያው አንዳንድ ትናንሽ ዩቲዩበሮች እንዴ እንዴት የ famous ቪዲዮ share ታደርጊያለሽ ምናምን የሚሉኝ አስተሳሰብ ያላቸው አሉ። እነሱ መጥተው ሊሆንልሽ ነው። እኔ ከሰው መልስ ፈልጌ አይደለም በነገራችን ላይ ምንም ነገር የማደርገው። እነ ፍቅር famous ናቸው እንዲሸርቱልኝ ነው ብዬ አይደለም share የማደርገው። ማደግ ስላለባቸው፣ እነዚህ ልጆች መለወጥ ስላለባቸው፣ ምናልባት ከኔ ቤት አንድ የማያውቃቸው ሰው ካለ ምናልባት ይሄ ቪዲዮ viral ሊወጣ ይችላል። ገባችሁ? በአንዱ share ብዙ ጥቅም ያገኙበታል እንጂ እኔ ከእነሱ ያነሰ subscribe ኖሮኝ እነሱ ልጠቀምባቸው ፈልጌ አይደለም። ይሄን አይነት አስተሳሰብ ያላችሁ ሰዎች ስላላችሁ ነው ማለት ነው። በውስጥም ስለምትሉ ለምንድነው ትናንሾችን አሸርችም እንደ እነሱም ሸርችም? ከእነሱ ውጭ አልሸርትም እኔ ሌላ ካያችሁ ማለት ነው። ምክንያቱም እነ ፍቅር እንዲያድጉ እንዲለወጡ የሆነ ነገር ላይ ሲደርሱ ማየት ስለምፈልግ ነው። በቃ አጭሩን ነገር ስነግራችሁ ማለት ነው። ሪፖርት መሆኑን ደግሞ ቻናል አውቃለሁኝ ከመጀመሪያው ማቅ ነበረ። ግን ደግሞ በብዙ ግፊት በብዙዎቻችን ግፊት ፍቅር እንድታወጣ አድርገናል። እግዚአብሔር ይመስገን አሁን ላይ ግልጽ ተናግራለች። ግልጽ ከተናገረች በኋላ ደግሞ ልናገዛት ይገባል። በክፋት በተንኮል የተጠመዳችሁ ሰዎች ደግሞ በእናታችሁ ስሩ፣ ስራ ስሩ። የተንኮል አይምሮ ምንም አይሰራልንም። በቃ እዚህ ላይ ብንሰዳደብ፣ እዚህ ላይ ብዙ ብንነጋገር ምንም ነገ ሌላ ቀን ነው። ነገ ታሪክ ተቀይሮ ነገር ሲፈጠር እኔና እናንተ የትም ቀሪ ነን የምንሆነው። ስለዚህ ዩቲዩብ ላይ ቲክቶክ ላይ እየተነሳችሁ የምትሰዳደቡ ሀሳብ ስጡ። ማንም ለማንም ችግር የለውም። ቪዲዮ ስሩ፣ ምንም አድርጉ። ግን ደግሞ ያለ ልክ ባትነጋገሩ ክፉ በጎ ጥሩ ነው። ፉዬም ደግሞ ፉፉዬም አይዞ የማይለወጥ ነገር የለም። በርታ ወንድሜ፣ ጠንካራ ከሆናችሁ ሁሉም ይታለፋል። እውነትህን ነው፣ አንቺም እውነትሽ ነው። ያው አንድ ቤት መሆኑ ይከብዳል፣ በተለይ ለሴት ልጅ እንዳልሹ ማለት ነው። ያን የሚያክል ቤት ይዘሽ እሱ ሲንከራተት ማየት አንቺም ደግሞ አላስችል ብሎሽ ነው። ግን ደግሞ እሱ ወንድ ነው። አንድ ጥሪኝ ቤት ቀን እስኪያልፍ ነገሮች እስኪስተካከሉላቸው ጥርኝ የምታክል ቤት ተከራዩ። እንዳልሽው ውሎሽን አንቺ ጋር ያድርግ፣ ምግብ አንቺ ጋር ስሩ፣ ምን በሉ፣ አንድ ፍራሽ ብቻ ዘርግታችሁ ሄዶ እንዲያድር ብቻ ማድረጊያ ማድረግ ይቻላል። የማይሻሻል የማይለወጥ ነገር የለም። ደግሞ ፉፉይ አንተ ምርጥ ሙያ ያለ ሰው ነህ፣ ተወዛዋዥ ነህ፣ ተወዛዋዥ አሰልጣኝ ነህ። አዲስ አበባ ውስጥ ይሄንን ስራ ለማስፋፋት ሞክር። ብዙ ቲያትር ቤቶች፣ ብዙ የውዝዋዜ ቤቶች አሉ። ሰዎችን አናግር። በዚህ እንጀራ ይከፈታል፣ እርግጠኛ ነኝ እኔ ብዙ ሁለታችሁም ችሎታ ስላላችሁ ነው። ያው እኔ አላበረታታም ይሄን ነገር በእርግጥ ግን የጭፈራ ምናምን የሚባለው ነገር አላበረታታም። ግን ደግሞ ያደጋችሁበት እስከሆነ ድረስ ዛሬ በዛሬ ተዉት ብላችሁ አተዉትም እና በዚህ መልኩ ብትጥሩ ብትለፉ ለወጣላችሁ ብዬ አምናለሁ። ቤተሰቦች ደግፏቸው፣ ደግፉኝ። እወዳችኋለሁ። አዲስ ነገር ሲኖር እመለሳለሁ። መልካም ጊዜ። እወዳችኋለሁ። ቻው ቻው።